እንጂ ቤት ውስጥ ጥርሽ ላታገኛት ትችያለሽ ምናምን ስትለኝ ከዛ በቃ እንደማንም ብዬ ጠፍቼ መውጣት ጀመርኩኝ። ጠፍቼ ከወጣሁ በኋላ እሷን አገኘኋት። ከዛ እየደወልኩ እዛ ስልኩ
እንዴት አገኘሻት? እንዴት አገኘሻት? ዝም ብሎ
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ አላችሁልኝ? እንዴት ነው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን። ውድ ቤተሰቦቼ like፣ share አትርሱ ውዶችዬ፣ አበረታቱኝ። የምወዳችሁ ዝም ብላችሁ ብቻ ቪዲዮ አይታችሁ አትውጡ። ቤተሰብ ያልሆናችሁ ደግሞ subscribe እያረጋችሁ ውዶችዬ። አሁን እኔ የመጣሁት ሀቢባ ቤት ገብታ በእርግጥ live ላይ አላገኘሁትም፣ እንዲሁ ሲተላለፍ ነው ያገኘሁት እና የተቀረጸ ማለት ነው። ስሰማ ቤሩት ላይ ናቸውና ድራማ የሆነ እንዴ ብዬ ስል ማዳሟ ማዝናለች ነግራናለች ሲሉ ደግሞ አንድም እሱን አጠራጠረኝ። ሁኔታው ማስመሰልም ይመስላል፣ ግን በዚህ ደረጃ ደግሞ ይሄን ያህል መሄድ እኔ እንጃ ግራ ገብቶኛልና እናንተ ደግሞ እስቲ እዩት። ደግሞ እኔ ግራ ገባኝ ማለት ነው። ንስሐ ነው ንስሐ ይሁን ምን እንደሆነ አልገባኝም። ወይ የሚያስለፈልፍ ነገር ተለፍልፎ ይሁን በጣም የምታወራው ነገር ልጅቷ በጣም ነው የደነቀኝ። ለዛ ነው አውቀው ነው እንዲሁ ለማለት ፈልገው ነው ብዬ ያልኩት ለዛ ነው። ምክንያቱም በጣም ነው የምታወራው፣ እንዲያደረግኳት እንዲፈጠርኳት በዚህ ደረጃ ወጥቶ እንደዚህ አርጌ እንደዚህ አርጌ ማለት እኔ እንትን ሆነብኝ፣ ግራ ገባኝ ማለቴ ነው። እንደዚህ የሚል ሰው እንዲህ ጥፋቱን እንደዚህ ነው እንደዚህ ነው ብሎ የሚያወራ አላየውም። እና እውነት ከሆነ ልጅቷ እውነትም የንስሐ አባት ሆናለች ምንድን ነው ወይም ደግሞ የሆነ ነገር ቀምሳለች ማለት ነው። የንስሐ አባት እንኳን አይገባቸውም። እንዲሁ አባባል ነው ያልኩት፣ ይቅርታ ለንግግሬም። ግን ይሄን ያህል የለፈለፈችበት መንገድ ግራ ገብቶኛል። እኔ ራሴ እንዴት ነው ይህንን ነገር ይህን ያህል ደረጃ ልታወራው የቻለችው ብዬም ሀሳብ እንደ መስጠት ነው እና ገርሞኛል። እንግዲህ ለፍልፋ እንደዚህ እውነት ከሆነ እኔ በጣም በጣም የምትገርም ልጅቷ የምትገርም ናት፣ የምትደንቅ ነች። በጣም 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 ጉደኛ ነች። የእውነት ይሄን ያህል ሰው ክፋት ይሄን ያህል የሚሄድ ከሆነ በእርግጥ አይሄድም አይባልም፣ ግን ክፋቷን በይፋ መናገሯ ራሱ ቀላል ነገር አይደለም ብዬ ነው የማስበው። እና በጣም የምትገርም ናት። የተረፈው ደግሞ ይቀጥላል። እናንተ like፣ share ማድረጋችሁን አዲስ የሆናችሁ ደግሞ subscribe አድርጉልኝ ውድ ቤተሰቦቼ በአክብሮት እጠይቃለሁ። Like ደግሞ አድርጉልኝ እሺ ውዶች፣ እያበረታቱኝ እና ወደ ቀሪው እንሄዳለን። እንግዲህ ምን አይነት ጉድ እንደሆነ ማለት ነው። ሰውን በእንደዚህ አይነት ጉድ መውጣት እኔ እንጃ፣ እኔ ከበደኝ መስማት ራሱ እስኪገርመኝ።
በደፈና አገኘዋት የለም መቼም እሷ ምን ቤሩት ላይ famous ሆና ወይ ምን ሆና
ስልኳን ከሱ ከዚህ ሰው ላይ ስልኳን አየዋለሁ እንዴት እንደሚያወራት ምናምን ሁሉ።
እሱ እስራኤል ሆኖ አንቺ ኢትዮጵያ ሆነሽ ስታወሩ እንዴት ነው ስልኩን ፈተሸሽ የእሷን ቁጥር ልታገኝ የምትችይው? እንዴት?
ወደ ቤሩት እንደመጣሁ።
ወደ ቤሩት እንደመጣሽ የእሱ ስልክ እሱ ቤሩት አይደለም ያለው፣ እሱ ያለው እስራኤል ነው። እንዴት ብለሽ የእሱን ስልክ አግኝተሽ እንዴት?
የእሱን ስልክማ እኮ እዛ እያለሁ አገር ቤት እያለሁ ራሱ ሳወራው ስለነበር አውቀዋለሁ እንዴት እንደሚያወሩ ምናምን።
ኧረ ስለፈጠረሽ አምላክ፣ እኔ ያልኩት የእሷን ቁጥር ከየት አመጣሽ ስልሽ ከሱ አልሽኝ። ከሱ በግልጽ ቁጥሯን ስጠኝ ብለሽው ነው።
እኔ ደግሞ በመሀል እንግዲህ ገብቻለሁ፣ ይቀጥላል። እኔ ደግሞ ውሸት ነው ብዬ ያልኩት እዚህ ጋር ነው ማለት ከእሱ ጋር አገኘሁት እሱ ጋር አገኘሁት አውቃለሁ እንዴት እንደሚያወሩ ምናምን አለች እና ስልክ ቁጥር እሷ ናት እንዴ እሱ ነው እንዴ ሰጠሽ ስትባል ደግሞ አዎ አለች። ይሄ ነው እኔ አሁን እውነት ላይሆን ይችላል ብዬ ያጠራጠረኝ ማለት ነው። ያጠራጠረኝ ቦታ እዚህ ጋር ነው። ዋናው ከመጀመሪያም ጀምሮ ያው ብጠራጠርበትም ግን ዋናው እዚህ ጋር ነው። ምክንያቱም እሷ ከእሱ ጋር እንዴት እንደሚያወሩ አውቃለሁ አለች። የት እሷ ቤሩት፣ እሱ እስራኤል። ይሄ ራሱ ድራማ ነው የመሰለኝ ለእኔ። እኔ እንጃ ብቻ አላቅም።
እዚህ ጋር እና በጣም የገረመኝን ነው ሀሳብ ልሰጥ እንትን ያልኩትና ጉድ ብዬ ያሰብኩትም ይሄንን ነው። በጣም የሚገርሙ ጉደኛ ናቸው። ጉደኛ ናት እሷ እንጂ ድራማም ከሆነ ደግሞ በጣም ጉደኛ ናቸው። እንደዚህ አይነት ፋብርከው የሚያወሩ ከሆነ እኔ እውነት አልመሰለኝም። ይሄንን በሰማውበት ማለት ነው። በጣም ቀበዛዠረች ይችኛዋ።
አዎ ሰጠኝ። ጓደኛሞች እዛ
ጥርት እያረግሽ አውሪ። ጥያቄ ጭንቅላታችን ላይ እንዳይፈጠር ጥርት እያረግሽ ንገሪኝ። ስትናገሪ ጥርት። ወደ ቤሩት እሷን ለመበቀል መጣው። ቤሩት ከመጣው በኋላ ኮንትራት ቤት እየሰራው አንዲት ጓደኛዬን አንድ ባሌን የቀማችብኝ ልጅ አለች። እሷን ለመበቀል ነው ከኢትዮጵያ ተነስቼ ቤሩት ድረስ የመጣሁትኝ የባል ጉዳይ አንገብግቦኝ ብዬ ስነግራት እሷ ደግሞ መበቀል ከፈለግሽ መጀመሪያ ጥፊ፣ ከዛ እናፈላልጋታለን ብላ መከረችሽ። ጠፋሽ። ከዛ እንዴት አገኘሻት አልኩሽ። ዝም ብለሽ ጠፋውና አገኘኋት።
ስልኳን ከሱ ተቀበል።
Okay ቀጥይ። ለመጀመሪያ ጊዜ ስትደውይላት ምን አለች?
እዛ መጠው እኮ ቤሩት ምናምን ስላት፣ ኧረ እንዴት መጣሽ ሰላም ነሽ ወይ ምናምን አለች። እሷ ልክ እንደ ጓደኛዋ እንደ ድሮ ጓደኝነቷ አድርጋ፣ ከዛ እኔም ልክ እንደ ድሮ ጓደኝነቷ ሆኜ አወራዋት ስቀጥራት ነይ ላግኝሽ፣ ሰላም ልበልሽ፣ ነይ ራት ብይ ምናምን ብዙ ጊዜ ቀጠርኳት። ቤት እዛ ቤት ያሉ ሰዎቹ ሴትየዋ አትሰደኝም፣ ስራ አለኝ ምናምን ነው የምትለኝ ሁሌ። ከዛ የሆነ ሰዓት አክስቴ አረብ ሀገር የምትኖር ነበረች። አክስቴ አረብ ሀገር ትኖር ነበርና ከዛ አዲስ አበባ የሰራችው ቤት አለና አዲስ አበባ ነው የምትኖር። ከዛ አዲስ አበባ ያለው ቤቷ የአክስቴ ቤት ሊፈርስባት 2 ወር ቀርቶታልና ከዛ በቃ ቤት እንግዛ ብዬ ለመሸወድ
እዚህ ጋር ደግሞ የሰው ሀቅ በልቶ እንግዲህ ይቺ አክስትየዋ 2 ወር ነው የቆየችው በህይወት እያችሁ ከሸጠች በ2 ወሩ ሞተች ማለት ነው። ብዙም አልቆየችም። ግን ለዚች ህይወት አስቡት፣ መቼ እንሞት መቼ እንሞት የማናውቀው ማጭበርበር። እሷም ተባብራ እኔ ከምከስር ሌላ ሰው ይክሰር ብላ አሳልፋ በመስጠቷ ማለት ነው። እና አክስትየው ራሱ ወዲያው ነው የሞተችው። የሰው ሀቅ ምን ያክል ፈተና እንደሆነ አስቡት። በምትሄድ መቼም መቼ እንደምትሞት አታውቀውም። እሞታለሁ ብላ ሳይሆን እኖራለሁ ብላ ነው። ግን ለማናውቀው ነገር ክፋት የምንሰራውን ነገር አስቡት። ይህን ትምህርት ይሁናችሁ ማለት ነው፣ እንደዚህ የምታስቡ ሰዎች። እና በጣም ነው የገረመኝ ወዲያው መሞቷን ደግሞ።
ሞከርኩኝና ከዛ አክስቴ ቤቱ የአክስቴ ቤት ይሸጣል ብዬ ነገርኳት፣ ለሷ ማለት ነው። ልክ እንደ ጓደኛ ብር እንዳላት ምናምን ትነግረኛለች። ልክ እንደ ጓደኛ የለም ዝም ብለሽ ቀርበሽ የምታወሪ። ከዛ ስንት ብር አለሽ፣ ስንት ብር አለሽ ምናምን ስላት በቃ ያላትን ብር ነው የምትነግረኝ። ምን ስራ ለመስራት ወስነሻል ምናምን ስትለኝ ስላት በቃ ገጠር አካባቢ ወፍጮ ከፍቼ ምናምን መስራት ነው የምፈልገው ምናምን የምትለኝ እሷና ከዛ የተወሰነ ብር ካለሽ አዲስ አበባ ቤት እንግዛ ምናምን አለች። ደስ ይለኛል እንግዛ። ከዛ እንደዛ ስላት ደስ ይለኛል እንግዛ አለችኝ እሷ ማለት ነው። ከዛ እንደዛ ስትለኝ እሺ እንግዛ ብዬ ከዛ የሆነ ቤት ከእሷ ከሀገር ቤት የሆነ ሰው አመጣችና የእውነታቸውን ተፈራርመው ምናምን ያን ቤት ገዛችው እሷ ማለት ነው። ከዛ ያነ ቤት በ2 ወሩ ፈረሰ። ከዛ በ2 ወሩ ሲፈርስ እሷ በስድስተኛ ወሩ ነው የሰማች እንደፈረሰ ማለት ነው። ከዛ ምንም አልነቃች።
መዳሟ ነግራናለች። እንኳን እኛ ኢትዮጵያውያን መዳሟ ራሱ በጣም አዝናላታለች ቤቷ በመፈረሱ ሰምተናል፣ እናውቃለን። እሺ።
ከዛ እንደዛ ብላ በ2 ወሩ አካባቢ መሰለኝ ከዛ አክስቴ ሞተች። አክስቴ ስትሞት ከዛ ጓደኛዬ አይ እሷ አክስት እኮ ሞተች እሰይ እልልል ብላ አለች ብላ ጓደኛዬ ደግሞ መጣ ነገረች ለእኔ ማለት ነው።
የአንቺ አክስት በመሞቷ የደንቤዋ እሳይ እልል ማለቷን ጓደኛሽ ነገረችሽ። መሀል ላይ ወሬ የምታመላልስ ጓደኛ።
Exports of rare metals crucial for green technologies such as electric cars.
እሺ።
ከዛ በቃ ብዙ ነገር ልበቀላት በቃ የመጣሁበት በቃ ወደ ቤሩት የመጣሁበት በቃ እሷ ለመበቀል።
እና የምትገርም ናት። ለበቀል ብላ ከኢትዮጵያ ወደ ቤሩት የሚካሄዳል እና በጣም ይገርማል። ብቻ አላቅም፣ እኔ ብዙም አላመንኩበትም፣ ግን ከሆነ ግን በጣም ጉደኛ ናት። ጉድ የሚያስብል ናትና በጣም ትገርማለች። ውዶችዬ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው።